ሰላም ለእናንተ ይሁን ውድ የስመኝ ዩቱብ ተከታታዮች፣ እንደምን ዋላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ለዚህ ሰዓትና ደቂቃ ያደረሰን አምላካችን ይመስገን። ሰላማችሁ ይብዛ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ባላችሁበት ቦታ ብዝት ትርፍርፍ ይበልልኝ። እኔ ጋር ያለውም ሰላም እናንተ ጋር ይምጣላችሁ እያልኩኝ እንደምን ዋላችሁ? ሰላም ናችሁ ወይ? ሁሉም መልካም፣ ሁሉም ሰላም። እንኳን አደረሳችሁ ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል እንዲሁም ህዳር ጽዮን ብለን የምንጠራው ማለት ነው። እንኳን አደረሳችሁ። በዓል እንዴት ነበረ? እንዴት ተከበረ? በምን አሳለፋችሁ? እስቲ በ comment ስር አሳውቁኝ፣ ስወዳችሁ ማለት ነው። እንኳን አደረሳችሁ። በእውነት በጣም እንግዲህ ህዳር ጽዮን ማለት በጣም የሚከበር በዓል ነው ማለት ነው። ዘንድሮ እንግዲህ ያው ካሉት ነገሮች እንዴት እየተከበረ እንደሆነ ባላቅም፣ እስቲ ኢትዮጵያ ያላችሁት እንዴት እንደተከበረ አሳውቁን ማለት ነው። እንደውም ደግሞ በስደት ዓለም ያላችሁም ቤተ ክርስቲያን አግኝታችሁ ያከበራችሁም ያው መልካም በዓል እንዲሆንላችሁ ምኞቴምና ጭምር ነው ማለት ነው። መልካም በዓል ይሁንላችሁ። በድጋሚ እስቲ አሳውቁኝ እንዴት አከበራችሁ? እኔ እንዴት አከበርኩኝ? እውነቱን ለመናገር ቀኑን ብቻ በማሰብ ነው ያከበርኩት። እና ህዳር ጽዮን እስቲ ምንድን ነው የሚሉትን ያው ስለ ህዳር ጽዮን መዝሙሮችን ብቻ አየሁኝ። ይሄም ራሱ አንድ ነገር ነው እንጂ ሻማ እንኳን አላበራውኝም። በቃ ማድረግ የነበረብኝን አላደረኩኝ፣ ያው ካለው አንጻር ማለት ነው፣ ካለመመቻቸት ነው። እና በዓል እንዴት ነበረ? እስቲ ሰላም ናችሁልኝ ወይ? እንዴት ናችሁ? እንኳን አደረሳችሁ፣ እንኳን እንኳን አደረሳችሁ ብያለሁ ውድ ኢትዮጵያውያን፣ እንዲሁም መላው የኦርቶዶክስ እምነት ተከታዮች ማለት ነው። እስቲ ዛሬ እንግዲህ የመጣሁት ያው እንኳን አደረሳችሁ ለማለትም እንዲሁም ደግሞ ህዳር ጽዮን ብለን የምናከብረው በዓል ምንም በማስመልከት ነው። እንዴት ነው? ለምንድን ነው ህዳር ጽዮን የምንለው? ጽዮን ማናት? ጽዮን ማርያም ማለት ምን ማለት ነው? የሚሉትን እንግዲህ እስቲ ለማየትና እንዲሁም ደግሞ በዓልን ስናከብር ይበልጥም ደስ እያለን የምናከብረው የሆነ ትርጉሙን በደንብ ስናቅ የምናከብርበት ምክንያት ለምን እንደሆነ ሲገባን የበለጠ በዓሉ በጣም ደስ በሚል ሁኔታ ነው የምናከብረው ማለት ነው። አንዳንድ ጊዜ በተለምዶ ብቻ በቃ ስለሚከበር ብቻ የምናከብራለን። ግን ይሄም መጥፎ ነው ማለት አይደለም፣ መልካም ነገር ነው። ግን ደግሞ ይበልጥ በቃ እያወቅ ለምን እንደሚከበር እያወቅ ስናከብረው ደግሞ የበለጠ ደስ ይላል ማለት ነው። እና እስቲ ስለ ጽዮን ማርያም እስቲ ትንሽ እናውራ። ትንሽ ካነበብነው ከተነበበውም እንዲሁም ደግሞ አባቶቻችን ደከመን ሰለቸን ብሎ እኛን ለማስተማር በተለያየ እንግዲህ ድህረ ገጽ ያስተምሩናል፣ በጽሁፍ መልክ ይለቁልናል። እኛ ያው ከተጠቀምንበት ማለት ነው። እና እስቲ ከዛ ካገኘሁት ስለ ህዳር ጽዮን፣ ጽዮን ማናት፣ ጽዮን ማርያም ምንድን ነው የሚሉትን እንመለከታለን ማለት ነው። ከኔ ጋር ቆዩልኝ። ለስመኝ ዩቱብ አዲስ የሆናችሁ ያው subscribe፣ like፣ share፣ comment አትርሱ። ነባሮች ደግሞ አበረታቱኝ። እንግዲህ በ comment ኣችሁ ስር አስተያየትም ካለ እቀበላለሁ ማለት ነው። እንግዲህ ወደ መጣሁበት ጉዳይ ልግባ ማለት ነው። በድጋሚ እንኳን አደረሳችሁ። መልካም ቆይታ ከስመኝ ዩቱብ ጋር ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽዮን ማርያም፣ ጽዮን ማርያም። ጽዮን ማለት ጸወነ አምባ መጠጊያ ማለት ነው። አንድም በምስጢሩ ማህደረ አምላክ ማለት ነው። ጽዮን የሚለው ስም በቁሙ ለቅዱስ ዳዊት በተራራና ለኪዳኑ ጽላት ሲያገለግል፣ በትንቢታዊ ምስጢሩ ግን ለድንግል ማርያም ለቤተ ክርስቲያን ዘላለማዊት ርዕስ ያገለግላል። እግዚአብሔር ከዘመነ አበው በኋላ በጊዜው ለእስራኤል ክብር ሞገስ አምባ የምትሆናቸው ታቦተ ጽዮን ለቅዱስ ሙሴ አማካኝነት ሰጥቷቸዋል። ዘጸአት ምዕራፍ 31 ከቁጥር 18። በዚያም በ500 ዓመታት ከእነርሱ ጋር በመሆኗ በፈጣሪና በእርሱ መካከል ድልድይ ሆና ኖራለች። ከዚያም ባለቤቱ ሲፈቅድ በዘመነ ሳባ በቀዳማዊ ምኒልክ አቡነ መልአክ፣ አቡነ ሐኪም አማካኝነት ወደ ኢትዮጵያ መጥታለች። ጌታ እንደፈቀደ ቅዱስ መስቀሉና ታቦቱ ጽዮንን ይዞ ይኸው በቸርነቱ ኖሯል ይላል። ያም ሆኖ ታቦተ ጽዮን መስረቅ የሚፈልጉ ብዙ ቀሳፊዎች እንዳሉ እናውቃለን። ግን አንጨናነቅም። ምክንያቱም የመጣችው የምትጠበቀው በፈቃደ እግዚአብሔር ነው። እንጸልያለን እንጂ አንጨነቅም። በተለያዩ ወሬ ራሳችንን አናማጥንም። ባለቤቱ እንድትሄድ ከፈቀደ ደግሞ ማንም ጉልበተኛ አያስቀርም። ያው ጽዮን ማርያም የመጣችው በእግዚአብሔር ፈቃድ ነው። እንግዲህ ጽዮን ማርያም ብዙ ጊዜ እንደምንሰማ ብዙ ነገሮች ሊሰሩባት ሴራዎች ይጠነሰሳሉ ማለት ነው። ግን ይሄንን የሚያደርግ ማንም የለም። ማንም ቢያወራ ማንም እንትን ቢል እግዚአብሔር ካልፈቀደ ምንም ነገር ሊሆን እንደማይችል ማለት ነው። እስቲ እንቀጥል። ታቦተ ጽዮን ብዙ ጊዜ ጽላተ ኪዳን፣ ታቦተ ሕጉ እየተባለች ትጠራለች። ጽሌ ማለት ሰሌዳ እንደማለት ሲሆን ጽላት ደግሞ በብዙ ቁጥር ነው። ኪዳን ደግሞ በፈጣሪና በሰው ልጆች መካከል ያለው ውል ስምምነት ነው። ታቦት ማለት ማህደሪያ እንደማለት ነው። ሕጉ የተጻፈባቸው ሰሌዳው ጽላት ስንላቸው የጽላቱ ማደሪያ ደግሞ ታቦት ይባላል። ጽላት ወይም ታቦትን ያመጣው ፈጣሪ ነው። በአዲስ ኪዳንም ምስጢርና ሀተታው ቢኖረውም ሁለት ቦታ ላይ ስለ ታቦት ተጠቅሶ እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 16፣ ራእይ ምዕራፍ 11 ከቁጥር 19። በመጨረሻም ህዳር 21 ቀን ጽዮን ማርያም የምናከብርባቸው ምክንያቶች እንመልከት። በዚች ቀን አንደኛ ታቦተ ጽዮን ወይንም ጽላተ ኪዳን ለሊቀ ነቢያት ቅዱስ ሙሴ መሰጠት እናስባለን። ይህ ሲሆንም ቅዱስ ሙሴ 40 መዓልትና 40 ሌሊት ጾሞ እንደተቀበለ ሳንዘነጋ ማለት ነው። ዘጸአት ምዕራፍ 31 ከቁጥር 18፣ ዘዳግም ምዕራፍ 9 ከቁጥር 19። ሁለተኛ በዘመነ ኤሊ ሊቀ ካህናት ታቦተ ጽዮን በታሪክ ለመጀመሪያ ጊዜ በአሕዛብ ኤሊፊላውያን እጅ ተማርካለች። ግን ደግሞ ዳጎን ቀጥቅጠዋለች። ሁለተኛ ሳሙኤል ምዕራፍ 5 ከቁጥር 1። ሶስተኛ በዘመነ ልበ አምላክ ቅዱስ ዳዊት በአሚናዳብ ሰረገላ ሆና ከአድባራ ቤት ስትመጣ ቅዱስ ንጉሥ በታላቅ ሐሴት በፊቷ ዘመረ፣ አገለገለ። ምድራዊ ክብሩን እስኪረሳ ድረስ ለታቦት አምላክ ተቀኘላት። በዚያም ሜልኮል ንቃው ማህፀኗ ተዘግቷል። አንደኛ ዜና መዋዕል ምዕራፍ 15 ከቁጥር 25። ሊቃውንትም ድንግል እመቤታችን ማርያም በትንቢት መነጽር ተመልክቷል ብለውናል። ሰላም ለኪ ማርያም እምነ ዘሰማዕነ ከጸወነ ሳቦ እምሩቅ ርእየ ዘጽለውትክ ስነ ልብሶ ዳዊት ልብሰ ክቡር ዘየሃይድ አይነ ቅድመ ታቦት ሕግ ሀለ ወአድ ዘፈነ እንድል ሀርኬ ዘህዳር 21። አራተኛ በዘመነ ንጉሥ ሰለሞን መፍቀሬ ጥበብ ግሩም የሆነ ቤተ መቅደስ ተሰርቶለት ስትገባ ታላቅ ሐሴት ተደርጓል። እግዚአብሔር በደመና ወርዶ ንጉሥን አነጋግሯል። ሁለተኛ ዜና መዋዕል ምዕራፍ 5 ከቁጥር 1 እንዲሁም አንደኛ ነገሥት ምዕራፍ 8 ከቁጥር 1። በዛ ዘመንም በፈጣሪ ፈቃድ ንጉሥ ምኒልክ ቀዳማዊ ስብዕና ሐኪም ታቦተ ጽዮንን ወደ ኢትዮጵያ አምጥቷል ወይንም ገብታለች ማለት ነው። ስድስተኛ በዘመነ አጼ ባዜን በአራተኛው ዓመተ ምህረት አካባቢ አማናዊት ጽዮን ድንግል ማርያም ወደ አክሱም ጽዮን በስደት መጥታ ገብታለች። በዚያን ጊዜ ሁለቱ ጽዮኖች ሲገናኙ ታላቅ ብርሃን አክሱም አውጥታለች። ሰባተኛ በአራተኛ መቶ ክፍለ ዘመን ነገሥተ ጻድቃን አብርሃ ወአጽብሃ 12 መቅደሶች ያላትን ግሩም ቤተ ክርስቲያን ለእመብርሃን ሰርተው በዚች ቀን በጌታችን ተቀድሷል። ስምንተኛ በተጨማሪ በያዘው ጊዜ ማለትም በዮዲት ጉዲት በግራኝ አማካኝነት ስትፈርስ ወደ ዝዋይ ስትሰደድ ነበር። ተመልሳ ሳትታነጽም ቅዳሴ ቤቷ የሚከበረው ህዳር 21 ቀን ነው። በእነዚህ በሌሎች ምክንያት ይህን በዓል ልዩ አድርገን እናከብራለን። አማናዊት ጽዮን እመብርሃን ድንግል ማርያም እንዲህ እንላታለን። ቅድስት የሚሉ ቃል ለሁሉም ቅዱሳን እናቶች ቢሰጥም ቃሉ ድንግል ማርያም ሲሰጥ ግን ትርጉሙ ይለያል። እርሷ ቅድስት ቅዱሳን፣ ንጽሕት ንጹሐን፣ ክብርት እመብሩክ፣ ርህት እምኅሩይ እናትና ከሰው ልጆችም ሁሉ ትበልጣለች። ይቅርና የሰው ልጅን ንጹሐን መላእክትንም በንጽሕና በቅድስና ትበልጣቸዋለች። እርሷ እመብርሃን የአምላክ እናት የሰውነታችን መመኪያ ናትና። እመቤታችን ቅድስት ስንል ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለታችን ነው። ንጽሕት ትባላለች። ሌሎች ቅዱሳን ቢነጹ ከግብር ከነቢብ ከኃጢአት ነው እንጂ ከሐልዮ ኃጢአት አይደለም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናት። ላመኑ ተውቦ ተደናግሉ ህሊና ለመላእክት እታክሎ ኃጢአት ከማሰብ መጠበቅ ከሰው ልጆች ለማን ተሰጠ? ይህ ለመላእክት አልተቻላቸውም እንዲል ተአምረ ማርያም። እሺ መልካም፣ ጽንዕት እንላታለን። ሁለተኛው ሴቶች ቢጸኑ ለጊዜው ነው። ሴቶች ቢጸኑ ለጊዜው ነው እንጂ በኋላ በጊዜው ተፈትቶ አለባቸው። እመቤታችን ግን ቅድመ ጽንስ፣ ጊዜ ጽንስ፣ ድህረ ጽንስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናት። ጽንዕት በድንግልና አልቤት ሙስና እንዳላት ቅዱስ ያሬድ። ታላቁ ቅዱስ ባስልዮስ ወትረ ድንግል ማርያም፣ ማርያም ዘላለማዊት ድንግል ናት እንዳለ መጽሐፈ ቅዳሴ። ሶስተኛ ድንግል ክብርት እንላታለን። ሌሎች ሴቶች ቢከብሩ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ወልደው ነው። እመቤታችን ግን የምናከብራት ወላዲተ አምላክ የአምላክ እናቱ ብለን ነውና። አራተኛ እመቤታችን ልዩ እንላታለን። ከእርሷ በቀር እናት ሆና ድንግል፣ እመቤት ሆና አገልጋይ የሆነች፣ በድንግልና ወልዳ ወተትና ሐሊቧ ድንግልናዋን ያስገኘች ሌላ ሴት የለችምና። ይህን ይመስላል እንግዲህ ስለ ጽዮን ማርያም፣ ስለ እመቤታችን ቅድስት ድንግል ማርያም በዓልን እንግዲህ በምን መልኩ እንዴት እንደመጣ፣ ጽዮን ማርያም ለምን እንደሚከበር እንግዲህ ይህንን በማስመልከት ነው። እንዲሁም ስለ እመቤታችን ቅድስት ድንግል ማርያም ንጽሕት ስንል ለምን እንደምንላት እነዚህን አይተናል ማለት ነው። በድጋሚ መልካም በዓል ይሁንላችሁ። በያላችሁበት ቦታ ሰላማችሁ ፍቅራችሁ ይብዛልን። ለሀገራችን ለኢትዮጵያ ሰላምን ፍቅርን እየተመኘውኝ ያው በዚሁ እሰናበታለሁ። ለስመኝ ዩቱብ አዲስ የሆናችሁ like፣ subscribe፣ like፣ comment፣ share እንዳትረሱ ማለት ነው። ከልብ ነው የማመሰግነው ከኔ ጋር ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ።